ሁላችንም በለውጥ ውስጥ ነን። ፍላጎታችን እየጨመረ፣ የአስተሳሰብ አድማሳችን እየሰፋ፣ ለዘመናት የወረስናቸውን እየፈተሽን፣ የማህበረሰባችንን ጥያቄዎች በመጠየቅ፣ የሚታወቁ ጉዳዮችን በአዲስ እይታ በመመልከት ግንዛቤን የምንፈጥርበት እንዲሁም መልስ የምናገኝበት መድረክ ነው። ይህ የኔ፣ የኛ፣ የእናንተ ነጥብ ነው።
ዓለማችን ከምንጊዜም በላይ የተፈጥሮ የቁጣ ጅራፍ እየጮኸባት ያለበት ጊዜ ቢኖር አሁን ነው። በድርቅ፣ ረሃብ፣ ቸነፈር፣ ጎርፍ፣ አሲዳማ ዝናብ ከችግሮቹ በጥቂቱ ምድርን የሰው ልጅ ስቃይ አውድማ እያደረጓት ይገኛሉ። የዚህም መንስኤ የሰው ልጅ የኢኮኖሚ እድገትና ሽግግርን ለማቀላጠፍ በተፈጥሮ ላይ ጉዳት የሚያስከትሉ የኃይል ምንጮችን ስለሚጠቀም ነው። የዓለም መንግስታት ተፈጥሮን ከሰው ልጅ ጥፋት ለመታደግ እንደ ዋነኛ አጀንዳ ይዘው ከዓመት ዓመት ቢመክሩበትም ከንትርክ ያለፈ መግባባት ሳይያዝበት ብዙ አስርተ ዓመታት ተቆጥረዋል። ይሁንና የውቅያኖስና የባህሮች ሙቀትና ሙላት መጨመር፣ ታላላቅ የበረዶ ግግሮች መቅለጥ፣ የዱር እንስሳት ቁጥር በአደገኛ ሁኔታ ማሽቆልቆል፣ በአጠቃላይ የዓለማችን የአየር ንብረት ሙቀት መጨመር ወደ አረንጓዴ ኢኮኖሚ እንዲገቡ እያስገደዳቸው ይገኛል። ታዳሽ የተፈጥሮ ኃይልን በመጠቀም ከነባሩ ኢኮኖሚ የበለጠ አረንጓዴ ኢኮኖሚ ዘላቂና አካታች ነው ተብሎ በብዙዎች መስማማት ላይ የተደረሰበት ነው። በነባሩ ኢኮኖሚ የችግሩ ገፈት ቀማሾች ለችግሩ መንስኤ የሆኑት የበለጸጉት ሀገራት ብቻ ሳይሆኑ ያላደጉ ሀገራት ጭምር በጠንቁ ሳቢያ አሳሳቢ ችግር ውስጥ እየገቡ በመምጣታቸው የኢኮኖሚ እድገት ፖሊሲዎቻቸውን በአረንጓዴ ኢኮኖሚ ዙሪያ መቃኘት እንዲጀምሩ አስገድዷቸዋል። ይህም ተፈጥሮ እንድታገግም ከማድረግ ባለፈ እያንዳንዱን የማህበረሰብ ክፍል ተደራሽ ያደረገ የኢኮኖሚያዊ ተጠቃሚነት ለመፍጠር የታለመ እንደሆነ ይታሰባል። በዛሬው ፕሮግራማችን አረንጓዴ ኢኮኖሚ ሲባል ምን ማለት ነው? እንዴት ሊሳካ ይችላል? ጥቅሞቹና ተግዳሮቶቹ ምንድን ናቸው? አረንጓዴ ኢኮኖሚ ከሰው ልጅ ጋር ስለሚኖረው አጠቃላይ ሀሳብ ከሀገራችን ነባራዊ ሁኔታና መጻኢ ዕድሎች ጋር አያይዘን በስቱዲዮአችን ባለሙያዎች ጋብዘን አወያይተናል። ጤና ይስጥልን ውድ ተመልካቾቻችን፣ ይህ ዘወትር ሐሙስ በዚህ ሰዓት በነጥብ ሚዲያ እየተዘጋጀ በፋና ቴሌቪዥን የሚተላለፍላችሁ የነጥብ ሾው ነው። ዛሬ በአረንጓዴ ኢኮኖሚ ዙሪያ ውይይት ለማድረግ ሁለት እንግዶች በስቱዲዮአችን ጋብዘናል። እስቲ እንግዶቼ ራሳችሁን አስተዋውቁ።
እኔ ስሜ መንሱር ደሴ ነው የሚባለው። በአካባቢ ደንና አየር ንብረት ለውጥ ኮሚሽን የአካባቢ ስምምነቶች ድርድር ማስተባበሪያ ዳይሬክቶሬት ዳይሬክተር ነኝ።
አመሰግናለሁ። ስሜ መሐመድ አንዶሼ ይባላል። በአካባቢና ደን የአየር ንብረት ለውጥ ኮሚሽን የአየር ንብረት ለውጥ እቅድ ትግበራ ማስተባበሪያ ዳይሬክቶሬት ዳይሬክተር ነኝ።
እንግዲህ በአረንጓዴ ኢኮኖሚ ዙሪያ በተለያየ ወቅት ብዙ ነገር ይባላል፣ ብዙ ነገር ይነሳል እና አረንጓዴ ኢኮኖሚ ሲባል ምን ማለት ነው?
ያው አረንጓዴ ኢኮኖሚ ማለት በዋናነት የሚያያዘው አካባቢን ሳይበክሉ ወይም አካባቢን በዘላቂነት መጠቀም በሚቻልበት ሁኔታ፣ አካባቢ ስንል የተለያዩ ነጥቦችን ማንሳት እንችላለን። አየራችንን፣ መሬታችንን፣ በዙሪያችን ያሉ ተፈጥሯዊና ሰው ሰራሽ ሀብቶቻችንን በዘላቂነት መጠቀም የሚያስችልንን ሂደት መከተል ማለት ነው። በዋናነት እነዚህ ከአየር ንብረት ጋር የምናያይዘው ከሆነ የሙቀት አማቂ ጋዞችን የሚቀንሱ የተለያዩ ተግባራትን ከዘላቂ ልማት ጋር አያይዞ ወይም ደግሞ አረንጓዴ እንዲሆኑ እንዲሄድ እንዲቀጥል ከማድረግ ጋር የሚያያዝ ነው።
እንደ ሀገር ተጠቂ ነን ለ climate change impact። ስለዚህ ያንን ለመከላከል ከ vulnerability reduction ተብሎ የተለያዩ ሴክተሮችን በማስተባበር ዘርፈ ብዙ ስራዎች እየተሰሩ ነው። Climate resilience green economy strategy establish ከሆነ በኋላ ዘርፈ ብዙ ይሰራል። Maybe ከ green growth ጋር የተያያዘ ምንድን ነው፣ ማንኛውም ልማት ሲሰራ green road ወይም ደግሞ green path መከተል አለበት principle ኡ ማለት ነው። የ CRGE ለምሳሌ ኢንቨስትመንት ሲሰራ ወይም ኢንቨስትመንት ሲደረግ environment concern መደረግ አለበት። Socially ም stable መሆን አለበት። ስለዚህ ያንን ያቀናጀ green economy ወይም economy growth ማምጣት የሚል principle ነው በዋናነት የ CRGE ዓላማ።
ወደ አረንጓዴ ኢኮኖሚ ሽግግር ማድረግ ያስፈለገበት ምክንያት ምንድን ነው? ወደ አረንጓዴ ኢኮኖሚ ሽግግር በሚደረግበት ጊዜ ጠቀሜታዎቹ ምንድን ናቸው? ጉዳቶቹስ እንዴት ይገለጻሉ?
ያው እንዳልከውም ዓለም ወደዚህኛው አረንጓዴ ኢኮኖሚ መንገድ ወይም path መከተል እንደሚያስፈልግ እንደ አውሮፓውያን አቆጣጠር በተባበሩት መንግስታት ስር በ1992 ሀገራት ተስማምቶ እንዲስማሙ ያደረጋቸውም የዓለም ሳይንቲስቶች፣ በሺህ የሚቆጠሩ ሳይንቲስቶች፣ Intergovernmental Panel on Climate Change IPCC የሚባል ተቋም አለ። በዛ ስር የሚተዳደሩ በሺዎች የሚቆጠሩ ከሁሉም ሀገራት የተውጣጡ ሳይንቲስቶች ይሄኛው ምን ያክል አደገኛ እንደሆነና በረጅም ጊዜ ያለውን የአየር ንብረት ሁኔታ መዛባት እንደሚያመጣና ይሄ ደግሞ መዛባት በሰው ልጆች ለእድገት ለዕለት ተዕለት በሚደረግ እንቅስቃሴ በሚለቀቁ የሙቀት አማቂ ጋዞች የተነሳ ዓለማችን ለተለያዩ ሰው ሰራሽም እንዲሁም ተፈጥሯዊም ያሉትን ደግሞ የበለጠ የማባባስ ሁኔታዎች ይፈጠራሉ። በተለይ እንደ ሀገራችን ድርቅ አለ፣ ጎርፍ አለ። እንዲሁም ደግሞ ሌሎች ሀገራችን ግን ስናይ ደግሞ እነዚህ hurricane ከወጀብ ከእንትን ጋር የተያያዙና የባህር level የባህር ጠለል ደግሞ ከፍ ሲል አካባቢ ያሉ ከተሞችና ሀገሮች የመጥለቅለቅ በተለያየ ጊዜ የምናያቸውና ኢትዮጵያም ላይ በተደጋጋሚ ሁኔታው የመጣ ነው። በተለይ ድርቅን ብታይ በድሮ ምናልባት ከ10 እና ከዛ በላይ ዓመታት ጠብቆ ነበር አንዴ ድርቅ የሚከሰተው። አሁን ግን ከ10 ዓመት በታችም በጣም ቅርብ ቅርብ በሆኑ ጊዜዎች እንዲከሰቱ ያደርጓል። ይሄ ደግሞ በተለይ የአየር ንብረትን መለወጥ፣ ይሄ ደግሞ በተለይ ያደጉ ሀገሮች የሄዱበት የኢኮኖሚ እድገት ወደ አየር የሚለቀቁ የሙቀት አማቂ ጋዞችን በከፍተኛ ሁኔታ እንዲጨምር በማድረጉ ተፈጥሯዊ የአየር ንብረት ሁኔታ በተለይ ደግሞ የፀሐይ ጨረር ከላይ ወደ መሬት፣ መሬት ደግሞ ተመልሶ ሲሄድ እነዚህ የሙቀት አማቂ ጋዞች በተለይ ደግሞ እነዚህ ታዳሽ ያልሆኑ ኃይሎች የሚጠቀሙ፣ አብዛኞቹ ያደጉ ሀገሮች ታዳሽ ያልሆኑ ኃይሎች ነው የሚጠቀሙት። እነዛ ደግሞ እነዚህ የምንላቸውን የሙቀት አማቂ ጋዞች በተለይ ካርቦን ዳይኦክሳይድ፣ ሚቴን፣ nitrous oxide እነዚህ በጣም ዋናዎቹ ናቸው። ሌሎችም አሉ። እነሱም ወደ አየር ከባቢ አየር የመልቀቅና ወደ ላይ የሚመለሰውን ነገር እንዳይሄድ፣ ከላይ የሚመጣውንም አየር ተመልሶ እንዳይሄድና ሙቀቱ የ atmospheric air surface temperature ኡ እንዲጨምር በማድረግ የአየር ንብረት ለውጡ እንዲለወጥ አድርጓል። እና ያንን መቀየር ካልተቻለ ሳይንቲስቶቹ recommend ያደረጉት ይሄንን እያንዳንዱ ሀገር እንትን መውሰድ፣ በተለይ ደግሞ ያደጉ ሀገሮች በመሪነት ወስዶ action ኦችን ማድረግ አለባቸው። እንደዛ ካልሆነ በተለይ አሁን ታዳጊ ሀገሮች፣ በዝቅተኛ ደረጃ የሚገኙ እንደ ኢትዮጵያ ያሉ ሀገሮች በትንሽ የአየር ንብረት ለውጥ ብዙ ጉዳትና ብዙ አለመረጋጋቶች የሚፈጥር ነገር ነው። ስለዚህ በተባበሩት መንግስታት ስር ላይ ሆኖ ይሄንን ነገር ሰብሰብ አድርጎ ወደ አረንጓዴ ኢኮኖሚ መሄድ ነው የሚያዋጣው ተብሎ ያንን ከተወጣ በኋላ በ1997 በ2015 ደግሞ ብዙዎቻችን የምናውቀው የፓሪስ ስምምነት ወጣ። የፓሪስ ስምምነትም ሀገራት ተስማሙ፣ ሁሉም የየድርሻውን የአቅሙን እንዲያበረክት ተደርጓል። ስለዚህ ያንን ማድረግ አስፈላጊነቱ በተባበሩት መንግስታት ድርጅት ስር የአየር ንብረት ለውጥ ማዕቀፋዊ ስምምነት የሚባል UNFCCC የሚባል አለ። በዛ ስር ላይ አብሮ ወደ የራሳችን የበኩላችን አስተዋጽኦ ስናደርግ safe ወደሆነ ወደ አረንጓዴ ዘላቂ የሆነ እድገት መሄድ ይቻላል ያስፈልጋል የሚል ሁሉም ተስማምቶበት በዛ መሰረት ነው ወደዚህ መሸጋገር የተቻለው። እና ኢትዮጵያ አረንጓዴ ኢኮኖሚን ባትከተል አሁን ያለውን የምንለውን ኢኮኖሚ እድገት ማረጋገጥ አንችልም ነው። በተለይ ደግሞ ቀጣይ የሚኖሩት ነገሮች ከህዝብ ብዛት ጋር ተያይዞ፣ መሬታችንን በአግባቡ ካለመጠቀም ጋር ተያይዞ የመጡትና ያሉት የመሬት መራቆቶች፣ የአየር መበከሉ፣ የደኖች መራቆት ያሉት ነገሮች ችግሮችን ስለምናውቅ እነሱን በአግባቡ መጠቀም ስንችል ብቻ ነው ወደ አረንጓዴ እንትኖች መሻገር የምንችለው ነው። እነሱም ማለት ምንድን ነው? ሽግግሩ ኢትዮጵያን እድገት መረጋገጥ የምንችለው እነዚህን ያሉንን ሀብቶች በአግባቡ green በሆነ path ወይም sustainable ዘላቂ ባለው መልኩ መጠቀም ስንችል ነው። ለምሳሌ ደንን ብታይ ደን የዛሬ ስንት ዓመት ያለው እንትን አለ። ያን እንትኖች አሁን ያለውን ደን ተንከባክበን ተጨማሪ አካሄድን ስንሄድ ኢኮኖሚውን እየደጎመ ህብረተሰቡ በዛ ላይ እየተደጎመ ይሄዳል። ግብርናን ብታይ ግብርና በፊት በነበረው ሁኔታ አሁን ጫርጫር አድርጎ የመዝራትና የማምረት ነበር። አሁን ያንን ማድረግ አንችልም። ያንን በአሁን ላይ ኢኮኖሚያችንን አስቀጥለን እንሄዳለን ካልን Green pathway የሆኑ ግብርናው የሚያስፈልገውን በተፈጥሮ ያለውን ነገር ጠብቆ የመሄድና ያንን በትንሽ ቦታ በአግባቡ productivity ውን የምርታማነቱን የማሳደግ፣ እንዲሁም ደግሞ ምርት ሰጪ የሆኑ ይህን አሁን ያለውን የአየር ንብረት ለውጡን የሚቋቋሙ ነገሮችን ማስገባት፣ ለምሳሌ ድርቅን የሚቋቋሙ ዝርያዎች በሰብልም በለው በእንስሳትም በለው እሱን የመሄድ፣ እንዲሁም ደግሞ ሌሎች ደግሞ አሁን ለምሳሌ renewable ታዳሽ ኃይሎች አሉን። እሱን ታዳሽ ኃይል መጠቀም በአግባቡ መጠቀም ስንችል የኢኮኖሚያችን ማረጋገጥ እንችላለን። ለምሳሌ ውሃ ሀብት አለን፣ ንፋስ አለን፣ ፀሐይ ጨረር አለን፣ ጂኦተርማል አለን። ያነዛ ነገሮች በአግባቡ እና በዛ መልኩ ውስጥ መጠቀምና በዛ ልክ መሄድ ስንችል ያንን አረንጓዴ ኢኮኖሚ ማሻገር የምንፈልገው ፈጣን እድገት ማሳካት ስለምንችል ነው ይሄን አረንጓዴ እንትን የምንለው ማለት ነው።
ይሄንን ስራ ለመስራት 60 initiative ኦች አሉ፣ በ mitigation ማለት ነው። በተለይ የሙቀት አማቂ ጋዝ ቅነሳ ለመስራት በየሴክተሩ እንትኖች አሉ፣ intervention ኦች ማለት ነው። መንግስት በመደበኛው የሚሰራ አለ፣ ከተለያዩ አካላት ደግሞ ተቀናጅቶ ደግሞ የሚሰራው አለ። ስለዚህ እነዚህ intervention ኦች በጣም ብዙ ናቸው። በተለይ በተለይ ታች አርሶ አደር ላይ እየተሰራ ያለው በጣም ዘርፈ ብዙ ስራዎች ነው። ስለዚህ የነዚህ መጨረሻ ግን ምንድን ነው? በተለይ በተለይ የ adaptation ኦች፣ በተለይ adaptation ቅድም ያልኩ 2017 ላይ establish ሲሆን እሱም 18 option ነው ያሉት። በተለይ በተለይ እነዚህ vulnerable sector የሚባሉ አሉ፣ ዘጠኝ ናቸው። በእነሱ በእያንዳንዱ ሴክተር ላይ ማነው ኦፕሽኖች አሉ። 18 option የሀገራዊ ማጣጣሚያ ሰነድ ላይ የተቀመጠ ማለት ነው። ስለዚህ ይህ መነሻ ተደርጎ ሴክተሮች ሲደመር የክልልንም እና እነዚህ ባለድርሻ አካላት አቀናጅተን ስራዎች እየተሰራ ነው።
በአረንጓዴ ኢኮኖሚና በዘላቂ ልማት መካከል አንድነት አለ?
ብዙ ኢኮኖሚ ብታድግ ወይም ደግሞ ኢኮኖሚ ቢያድግም environment concern ካላደረገ ዞሮ ዞሮ በ environment የምታመጣው impact ኢኮኖሚ ይጎዳዋል። በ same is true በተለይ በተለይ ከ ecosystem ጋር የተያያዘ ለምሳሌ አንድ example ብሰጥ ይሄ ecotourism ይባላል። አሁን እሱ በዋናነት nature ን base አድርገህ የምትገነባው ነው። እዛ ላይ ብዙ ኢኮኖሚ ነው። ለምሳሌ አንድ ቱሪስት የሆነ ecosystem based ወይም ለመጎብኘት ሲሄድ እዛ ላይ ያሉ different ተጠቃሚዎች አሉ። በዋናነት ይሄ ከሆቴል ጀምሮ እዛ ትናንሽ ኢኮኖሚ ይኖራል። ስለዚህ ልክ እንደዛው ecosystem ስትጠብቅ ኢኮኖሚ ታመጣለህ። ስለዚህ linkage ኣቸው ያ ነው። The same is true green growth ም በተለይ በተለይ recently በ climate change የሚመጣው impact serious እየሆነ ነው globally ማለት ነው። ስለዚህ እያንዳንዱ ሀገር የራሱ የሆነ contribution ሲያደርግ፣ ለምሳሌ እኛ እንደ ሀገር የምናደርገው የ environmental protection ወይም ደግሞ የ natural resource management ስራዎች እኛም እንጠቀማለን፣ globally ም ለአየር ንብረት ለውጥ ተጽዕኖ ቅነሳ አድርገናል ማለት ነው። ይሄ አሁን carbon market ተብሎ እየመጣ ያለው ማለት ነው። ስለዚህ ምንድነው green growth ወይም ደግሞ sustainable development similar የሚያደርጋቸው ምንድን ነው? በተለይ በተለይ ኢኮኖሚህን ማነው ecosystem base ማለት ነው የ environmental sustainability በማምጣት ኢኮኖሚ ማሳደግ ነው። ስለዚህ ሁለቱንም ለምሳሌ economy growth ወይም ደግሞ green economy ሲኖር sustainable development ማምጣት ትችላለህ። ስለዚህ ሁለቱም similar ነው። ነገር ግን በአብዛኛው ግን sustainable development ላይ ብዙ component አለ። Political issue እዛ ውስጥ ልታስገባ ትችላለህ። ብዙ component ኦች አሉ።
የአረንጓዴ ኢኮኖሚ እድገትን ዘላቂ ወይም sustainable እንዲሁም inclusive አካታች ማድረግ ይቻላል ወይ? ከተቻለስ እነዚህን አካታች እና ዘላቂ በማድረግ ሂደት ውስጥ ያሉ መሰናክሎችን እንዴት ልንወጣ እንችላለን?
አዎ፣ በዋናነት ምንድን ነው specially አሁን የ environment Challenge ነው። በተለይ በተለይ recently ያው ያደጉም ሀገራት base የሚያደርጉ ኢኮኖሚያቸው ነው። Environmental concern ብዙም እየሰጡ አይደለም፣ በተለይ እንደ አሜሪካ ያሉት ማለት ነው። ስለዚህ ያ impact ኡ ምንድን ነው? በተለይ least developed country livelihood option በሌለ፣ like አሁን እኛ ሀገር ላይ አንድ አርሶ አደር ደንህ ተንከባከብ ስትለው ደኑን እንዳይመነጥር ሌላ option ማስቀመጥ አለ። ስለዚህ እየተደረገ ያለው ምንድን ነው? መጀመሪያ የ livelihood option ማብዛት ነው። ከዛ በኋላ ግን ሁለቱንም ማስኬድ ነው። ስለዚህ environment ንም concern ስታደርግ የኢኮኖሚም issue በዛ ላይ ነው ምላሽ የሚሰጠው። ስለዚህ ቻሌንጁ ምንድን ነው? አንደኛ የ survival issue ሊሆን ይችላል፣ በተለይ ለ least developed country። ለምን ባልበላ ቁጥር መጀመሪያ ስለ food security ነው ወይም የምግብ ዋስትና መረጋገጥ አለበት። ምግብ ማነው ምግብ ሲበላ ነው ስለ ሌላ ነገር ቢያስብ። ስለዚህ አሁን ምንድን ነው፣ በተለይ በተለይ least developed country እኛንም ጨምሮ መጀመሪያ ይሄ food security issue assure መደረግ አለበት። ከዛ በኋላ ግን simultaneously ደግሞ የ environmental concern ም እንደዛ ነው። በተለይ አሁን እኛ ሀገር ላይ ጥሩ advantage ኡ ምንድን ነው? የ livelihood option አላቸው። ለምሳሌ forest ሲንከባከቡ እዛ ውስጥ በተለይ ይሄ rehabilitation ተብሎ ብዙ income generation የሚያመጡት አለ። እዛ ውስጥ ይሄ ጥምር እርሻ ተብሎ ይሄ የአትክልት የተለያዩ እንትን እዛው forest እየተንከባከቡ የግብርና ምርቶችም እንደዛው livelihood option እና እንደዚህ አይነት ነገሮች ያው በተለይ እንደኛ ሀገርም እንደ least developed country challenge ናቸው። ግን ያም ቢሆን ግን ከሚመጣው environmental impact አንጻር ሁለቱንም እያስኬድ green economy ወይም ደግሞ green path መከተል አለበት የሚለው transition ኑ ከዚህ ጋር ይያያዛል።
አረንጓዴ ኢኮኖሚ መሐመድ እንዳነሳው ዘላቂና አካታች በማድረግ ሂደት ውስጥ አሁን ለምሳሌ አንድ አርሶ አደር በሚኖርበት አካባቢ ደኑን እንዲጠብቅ የተለያዩ ስራዎችን እንዲሰራ በምናደርግበት ጊዜ እነዚህ አካታች የምንላቸው እንደ አማራጭ ደግሞ ሌሎች እየቀረቡ እንደ መተዳደሪያ እንደ አማራጭ እየቀረቡ ያሉ ነገሮች እነሱ ትልቅ ተግዳሮቶች እየፈጠሩ ነው የሚባል ነገር ይነሳል። እነዚህ ነገሮች ደግሞ እኩል ለእኩል ካልሄዱ አረንጓዴ ኢኮኖሚን ስኬታማ ማድረግ ይቻላል ወይም በምንፈልገው ደረጃ ልንደርስ እንችላለን ወይ?
ትንሽ ስለ ዘላቂ ልማትና አረንጓዴ ልማት የሚለው ትንሽ ጥቂት ነገር ለመጨመር ነው። እንግዲህ ዘላቂ ልማት ሲባል ሶስት እንትኖች አሉት፣ ሶስት pillar ኦች አሉት። አንደኛው ኢኮኖሚን ማሳደግ ነው። ሁለተኛ አካባቢን መጠበቅ ነው። ሶስተኛ ደግሞ ማህበራዊ ዋስትና ልትለው የ social security፣ social እንትኖችን ማድረግ ነው። እነዚህ ሶስቱ ነገሮችን አንድ ላይ ይዞ ከዛ ደግሞ ቀጣይን የሚመጣውን ትውልድ አስቦ ሲሰራ sustainable development የሚለውን ጽንሰ ሀሳብ ይሰጣል። ይህንም የተባበሩት መንግስታት sustainable development ከማረጋገጥ አንጻር 17 ጎሎችን አውጥቶ ወጥቶ ኢትዮጵያም ተሳትፋ እሱንም ፈርማ ተግባራዊ እያደረገች ነው። ዘላቂ sustainable development ወይም ደግሞ ዘላቂ ልማት የሚለው ማለት ነው። እዛ ላይ በርካታ ነጥቦች አሉ። አረንጓዴ ኢኮኖሚ የሚለው ደግሞ ምንድነው? በዋናነት እነዚህ ነገሮች ታሳቢ ቢያደርግም አካባቢያችን ያሉትን ነገሮችን ተፈጥሯዊ ዑደታቸውን ተከትለው እንዲሄዱ የሚደረገው ኢኮኖሚም እንዲሁም ደግሞ ማህበራዊ እንትኖችም ከማድረግም ጋር የሚያያዝ ነገር አለው። ግን በዋናነት ቅድም መሐመድ እንደገለጸው አረንጓዴ እንዲሆንና የሚደረገው ልማት አካባቢን በሚጎዳ መልኩ ካደረገው ዘላቂነትም አይኖረውም። አረንጓዴ እንዲሆን ማድረግ ሲባል ግን አካባቢን በደንብ ተረድቶ በዛ ልክ በሚፈለገው መልኩ የሚያስፈልገውን ግብዓት ሰጥቶ የሚጠበቀውን output ወይም ደግሞ ውጤት እንዲሰጥ የማድረግ ነገር ነው። Green economy ላይ sustainable development ጋር በጣም ሰፊ ነው። 17 ጎሎች አሉ ውስጥ ያለው ለምሳሌ ትምህርትን፣ politics ን፣ social ማህበራዊ እንዲሁም በርካታ ትብብርንም ጭምር እዛ ላይ የሚያካትት ነው። 17ኛ ጎል ለምሳሌ ብታይ ዓለም አቀፍ ትብብር ነው፣ partnership ን የሚያመላክት ነው። እቺን ለምሳሌ climate change የምትለው ራሱ ጎል 13 ላይ ያለችዋን የሚያመላክት ነው። ከዛ ከምግብ food security፣ hunger ን ማጥፋት፣ ትምህርትን ለማዳረስ ሌሎች ጋር ከዛ ጋር የተያያዙና በርካታ ማህበራዊ ዋስትናዎች የሚደረጉበትም በዛ sustainable development goal ውስጥ ላይ ተካተው የሚሄዱበት ሂደት አለ። ስለዚህ ይህ አረንጓዴ ኢኮኖሚ ስናረጋግጥ ለ sustainable development goal ያው subset አድርገን እዛ ላይ የማረጋገጫ አንዱ ማሳያ ነው የሚሆነው ማለት ነው። ስለዚህ green economy በዋናነት ከሙቀት አማቂ ጋዞች ጋር እንዲሁም ደግሞ አላስፈላጊ ብክለትና ሌሎች ብክለትና የአካባቢ ብክነትን የሚያስከትሉ ነገሮችን ካለማድረግ ያንን ደግሞ ዘላቂነትን ለማረጋገጥ የሚጠቅም ነገር ነው። ለዛ ነው ቅድም ለአየር ንብረት የማይበገር አረንጓዴ ኢኮኖሚ ስንል ሶስት pillar ኦች አሉት ብለን ሙቀት አማቂ ጋዞች እንዳይለቅ እንዲሁም ደግሞ adaptation ሲባል በአብዛኛው ማህበራዊ ቢሆንም ተፈጥሯዊ ecosystem ጋር ያለ ቢሆንም ከዛ ኢኮኖሚ እንጨምራለን። ስለዚህ ተመጋጋቢ ናቸው። በተወሰነ መልኩ ልዩነትም እንዳላቸው ማለት ነው። ከዛ ግን ያነሳው ነገር አካታችነትን ጋር እንዲሁም ደግሞ አማራጭ የገቢ ምንጭ ጋር አያይዘ ያነሳው ነገር አለ። እሱ አስቸጋሪ አይሆንም ወይ የሚለው እንደ ኢትዮጵያ ተጨባጭ ሁኔታ በትክክል ግንዛቤ ህብረተሰባችን ያንን የተቀረጸውን ለአየር ንብረት የማይበገር አረንጓዴ ኢኮኖሚ ተከትሎ የሚሄድ ከሆነ ማህበራዊ ዋስትናን ታረጋግጣለህ። ምክንያቱም ኢኮኖሚ ለህብረተሰባችን ትፈጥራለህ። ሁለተኛ ደግሞ ሙቀት አማቂ ጋዝን ትንቃለህ፣ እንትንህን ኢኮኖሚህን green ታደርጋለህ። ሶስተኛ ደግሞ እንደ ሀገርም ተደምሮም ደግሞ እንደ ማህበረሰብም food security ታረጋግጣለህ ማለት ነው። ያንን በተለይ ደግሞ እንደ ዓለም አቀፍ ብትወስደው የፓሪስ ስምምነት በጣም ብዙ ሰው የሚያወራው የፓሪስ ስምምነት ሁለት እንትን ዓላማ ሁለት አንቀጽ 2 ላይ ተቀምጧል። አንቀጽ 2 ላይ ሁለት ነገር ነው የተቀመጠው። አንደኛ የሙቀት መጠንን በ2050 ከ1990 ከነበረው በ1.5 በሁለት ከተቻለም ደግሞ ከ1.5 እንዳይበልጥ፣ ስለዚህ ሰውም አካባቢውም safe ይሆናል ነው። ሁለተኛው ደግሞ ከዛው ጋር ተያይዞ የሚገለጸው ነገር food security ም food ን የሚነካ food production እና እዛ ጋር affect መሆን እንዳለበት እንደ ዓላማ እዛ ጋር እንትኑ ላይ ዓላማው ላይ ሶስት A B C ተብሎ የተቀመጡ ነገሮች C ላይ ያንን ነገር ያስቀመጠበት ያለ፣ እንደገና ደግሞ የሚደረገው invest የሚደረገውም ነገር ለዚህ ከ green economy ወይም ደግሞ አየር ሙቀት ለውጥን ምላሽ ለመስጠት በሚያስችል መልኩ መሄድ እንዳለበትም እንደ ዓላማ ተቀምጦ ኢትዮጵያም ተቀብላ በህዝብ ተወካዮች ምክር ቤት ጸድቆ ይሄ ህጋችን አካል ሆኖ የምንተገብረው ነው ማለት ነው። ስለዚህ በዓለም ደረጃም እነዚህ ነገሮችን አሁን ያልካቸውን ተግዳሮቶች ያልካቸውን ነገሮች አጣጥሞ ለመሄድን ስልት ነው። በፊት የምንሰራውን ነገር እንዴት በተሻለ መልኩ አሁን በተባለው መልኩ መስራት ስንችል how to እንትን ነው እንጂ how የሚለው ነው እንጂ የተቀየረው ብዙ ነገሮች እንዳሉ ናቸው። ህብረተሰባችንን በዛ ልክ መልሶ አካባቢ በዙሪያው ላይ ያሉትን ነገሮች በምን መልኩ ቢጠቀም አሁን ላይ ያለውን የአየር ንብረት ለውጥም ይሁን ሌሎች ማህበራዊ ችግሮች፣ አሁን ይሄ አረንጓዴ ኢኮኖሚ ማናደርግ ከሆነ እኮ ህብረተሰባችን በትንሽ ጊዜ በጣም ከአካባቢው የመፈናቀል ወደ ሌላ ስደት የመሄድ ምናምን ነገሮች ይኖራሉ። ስለዚህ እነዛ ነገሮች በአረንጓዴ ኢኮኖሚ አድርገን የስራ እድልም ሊፈጥሩ የሚችሉ ነገሮች ስለሆኑ እዛ ላይ ያካተነው ስንሄድ አማራጭ የገቢ ምንጭ እየፈጠርንለት ነው ማለት ነው። ስለዚህ ሳይጣጣም ሳይቃረን ማለት ነው። ስለዚህ ይቻላል፣ ምንም የሚከለክለው ነገር የለም። ያንን አስቦ መስራትና በግዴለሽነት አንዳንዴ የሚሆኑ ነገሮችን ቆም ብለን አሁን ላይ ድሮ አይደለም ያለነው፣ የዛሬ 20 ዓመት ወይም 10 ዓመት ላይ አይደለም ያለነው። አሁን ያለንበትን ሁኔታ ነባራዊ ሁኔታ፣ ዓለም አቀፋዊ ሁኔታ፣ በአካባቢያችን ያለውን ነገር ተረድተን ያንን ከባለሙያዎችና ከመንግስት ተቋማትም ጋር ከሌሎችም ዓለም አቀፍ ትብብር ለሚያደርጉ ከሚችሉ እንትኖች ጋር አብረው ተሳስረ ከሰራ እነዚህ ነገሮች ሁሉ መመለስ የሚያስችል ስትራቴጂ ነው ያለን። ዓለም አቀፍም ላይ communicate ያደረግነው national determined contribution ለአየር ንብረት ምላሽ ለመስጠት የሚችለውን እቅድ ስናቅድም ያነዛን ታሳቢ አድርጎ ሁሉንም ምላሾች መመለስ የሚያስችል እቅድ ነው ማለት ነው።
በአረንጓዴ ኢኮኖሚ ጠቀሜታና አስፈላጊነት ዙሪያ ላይ ሁሉም ይስማማል። ነገር ግን በአንዳንድ ሰዎች ይህ የአረንጓዴ ኢኮኖሚ ሽግግር የሚያስፈልገው ላደጉ ሀገራት ብቻ ነው የሚል ሀሳቦች ይነሳሉ። ለዚህም እንደ ምክንያት ሲያስቀምጡ ለአረንጓዴ ኢኮኖሚ ትግበራ የሚወጡ የካፒታል መጠንና እንዲሁም ለውጡን ለማየት የሚወስደውን ጊዜ እንደ አንድ ምሳሌ ይጠቅሳሉ። ነገር ግን እንደ ኢትዮጵያ ስናየው ከተለምዷዊው ኢኮኖሚ ወደ አረንጓዴ ኢኮኖሚ ለመሸጋገር ሂደቶቹን እንዴት ማቀላጠፍ ይቻላል?
እሺ፣ ይሄ በጣም አሪፍ ጥያቄና በጣም በብዙ ህብረተሰባችንም በተለያዩ አካላት የሚነሳ ነገር ነው። ግን ነው ወይ የሚለው ነው በደንብ ማየት የሚያስፈልገን ይመስለኛል። ይሄኛው አረንጓዴ ኢኮኖሚ ለበለጸጉ ሀገሮች ብቻ ብዙ ካፒታል ስለሚጠይቅ እነሱ ያድርጉት እንጂ ታዳጊ ሀገሮች አይችሉትም፣ ብዙ ሀብት ይጠይቃል አለ። የኛ ለአየር ንብረት የማይበገር አረንጓዴ ኢኮኖሚ አራት ስትራቴጂዎችን ወይም ይቅርታ አራት ምሰሶዎችን፣ አራት pillars ን አስቀምጠዋል አለ። ማነው ግብርና ኒድ ግብርና ያለን በጣም ብዙ ከብት ነው ያለንና ያንን ወደ ምርታማ አድርገን ቁጥሩን መቀነስ በጣም እየተቸገረ ላለው ህብረተሰባችን of course ከእንትኖች አንዳንድ ሀሳቦችና mind setup የሚጠይቁ ነገሮች ይኖራሉ። ምክንያቱም አርብቶ አደር አካባቢ ያለው ህብረተሰብ ብዙ እንስሳት እንዲኖሩት የመፈለግ እንደዛ አይነት ነገሮች አሉ። ግን ያንን በጣም አምነንበትና በደንብ ከተመካከርን እንትን ማድረግ አይችልም። መልፋት የሚፈልግ የለም እኮ። በትንሽ እንትን ጥሩ የሆነ ምርት የማግኘት ነገር ነው አይደል እንዴ? ከብቶቻችንን 25 500 ከምናረባና 20 ምርጥ የሆኑ ነገሮች አምርተን አርብተን ያን የማድረግ እኮ ነው። ያንን ለኢትዮጵያ ይከብዳታል? አይከብዳትም። ተጨባጭ ነው ማለት ላደጉ ሀገሮችን ይህንን ነገር የመስራትና ለታዳጊ ሀገሮች የመስራት ይለያያል። ለታዳጊ ሀገሮች አይከብድም ነው እንደው በዋናነት ታዳጊ ሀገሮች ይሄን ነው የሚሰሩት። ደን ላይ ነው ቅድም ያልኩትን ነገሮች የሚሰሩት። ታዳሽ ኃይል ነው የሚሰሩት። ኢትዮጵያ ላይ እኮ በእጇ ያለው ታዳሽ ኃይል ነው። ውሃዎቿን መጠቀም አለባት አይደል? ንፋስና ሌሎች ነገሮች አሉ። ምንም ያን ያክል በጣም የረቀቀ ቴክኖሎጂ አያስፈልገውም ይሄን እንትን ለማድረግ ማለት ነው። ያሉን ልምዶችም ያንን ማረጋገጥ የሚችሉ ናቸው። ግንባታዎቻችን፣ ትራንስፖርታችን ወይም ደግሞ ኢንዱስትሪዎቻችን አካባቢ ላይ ያሉትን ምን ያክል ነው የተስፋፋው የኛ ኢንዱስትሪ? ምን ያክል ነው ትራንስፖርታቻችን ከሌላ ካደጉ ሀገሮች ጋር ስናየው ምን ያክል ነው የሄደው? ግንባታዎቻችንስ ደግሞ ምን ያክል ርቀው ሄደዋል? እኛ እኮ ገና ኢኮኖሚያችን እኮ ጅምር ነው። ጅምር ላይ ሆነ ያንን ለማድረግ አይከብድም ነው። ምክንያቱም እነሱ እኮ ያደጉ ሀገሮች ይከብዳል ከተባለ ላደጉ ሀገሮች ነው። ለምን ያደጉ ሀገሮች ሙሉ በሙሉ ኢኮኖሚያቸው የተመሰረተው በካይ በሆኑ energy አመንጪዎች፣ የተለያዩ ነገሮች fossil fuel፣ oil እንዲሁም ደግሞ የድንጋይ ከሰል ነው እንትናቸው። ያ ነገር እኮ ነው በጣም የአየር ንብረት ለውጥ እንዲከሰት የሚያደርጉ የሙቀት አማቂ ጋዞች ለቆ እኛም ጭምር ሌሎቹም እየተደረጉ ያሉት ማለት ነው። ስለዚህ እነሱን አሁን እየተጠቀማችሁበት ያለውን fossil fuel ቀይራችሁ ወደ renewable energy አምጡ ነው እያልናቸው ያለ ነው እኛ ማለት ነው። ያንን ወደዛ መሸጋገር አለበት። ያንን መሸጋገር አለባቸው እነሱ። ለምን ስምምነት ተስማምተዋል። በዛ ልክ እንዲያደርጉ ደግሞ የእነሱ ቅድም መሐመድ የገለጸው national determined contribution ያቀረቡታል። አሁን ራሱ በቃ currently እየተወያየንበት ያለው ያቀረቡት NDC ይህን የሚመጥን አይደለም። ስለዚህ የበለጠ አቅማቸውን በደንብ ፈትሸው ይህንን ሽግግር ማረጋገጥ አለባቸው ነው። ያን ማረጋገጥ ደግሞ ሲችሉ የተባለውን safe የሆነ environment፣ ዘላቂ የሆነ ሁሉም ሀገር እንትን የሚያደርግበት ሂደት ነው ያለው ማለት ነው። ስለዚህ እኛ እንደ ታዳጊ ሀገር በደንብ actively engage አድርገን ያደጉ ሀገሮች ይሄንን በአንድ በሌላ ምክንያት እንትን ናቸው እነሱ ናቸው ምክንያቱ የሆኑት በ industry revolution ለእድገት ባደረጉት ማለት ነው። ስለዚህ ለታዳጊ ሀገሮች ይህንን ለመቋቋምና ይህንን ለሚያደርጉትም አንዳንድ እንቅስቃሴ የአየር ንብረት ለውጥ የሚያመጡ ጋዞችን ለመቀነስ በሚደረገው እንቅስቃሴ ያደጉ ሀገሮች ለታዳጊ ሀገሮች ድጋፍ ማድረግ አለባቸው። ይሄ እኮ ውሳኔ ነው። ስለዚህ ያን ውሳኔ እንዲፈጽሙ የማድረግና ያን push የማድረግ በዛ መሰረት ደግሞ የመስራት ነገር ነው። ታዲያ እንደዚህ ከሆነ የእኛን ግብርናችንን ወደዛ እንውሰደው ካልን እነዚህን አራቱን ያሉን በእጃችን ያሉን የመጠቀምና በዛ መልኩ የመሄድ ስለሆነ በጣም ህብረተሰባችን የሚወጣው በጣም ብዙ ካፒታል ይጠይቃል። ግን የሚጠይቀው አጣጥሞ መሄድ ይችላል። ለዛም እኮ ነው አሁን የኛ ለአየር ንብረት የማይበገር አረንጓዴ ኢኮኖሚ ስትራቴጂያችን በ10 ዓመቱ አሁን already አሁን አልቋል አይደል? በ10 ዓመቱ የልማት እቅድ ላይ ተካቶ እንዲደረግ የተባለው ማለት ነው። ለምን ኢኮኖሚያችንን ስለሚያፋጥንልን፣ ኢኮኖሚያችንን ዘላቂ ስለሚያደርግልን ታምኖበት ስለሆነ ማለት ነው።
ከዚህ ከአረንጓዴ ኢኮኖሚ ሽግግር ጋር ተያይዞ አገራት ከፍተኛ ጥረት በማድረግ ላይ ይገኛሉ። ለምሳሌ ያህል ካምቦዲያ እና ቪየትናም አረንጓዴ እድገት እቅዶች ከኢኮኖሚ ፖሊሲዎች ጋር አቀናጅተዋል። የታይላንድ የቅርብ ጊዜው እቅድ የተመለከትን እንደሆነ በካይ ጋዝን በ25% እስከ 2030 ድረስ ለመቀነስ ያለመ ነው። ቱርክ የነዳጅ ዘይት ድርሻን በእጅጉ እየቀነሰች ያለችበት ሂደት ነው ያለው። ታይላንድን የተመለከትን እንደሆነ ከነዳጅ ዘይት ምርቶች ጥገኝነቷን ከ2/3 ወደ ሶስተኛ ቀንሳለች። ይህን የተመለከትን እንደሆነ ከአገራችን አንጻር በየትኛው ነባር የኢኮኖሚ ዘርፍ ውስጥ ነው የአረንጓዴ ኢኮኖሚ ሽግግር በአሁን ጊዜ ቦታ እየያዘ ያለው?
ጥሩ ሀሳብ ነው። በተለይ ያው በተደጋጋሚ እያነሳን ያለው እኛ መነሻ ያደረግነው ቅድም ያልከው ነው። 2011 ላይ በፈረንጆች የኛ strategy establish ሲሆን መነሻ ያደረገው 150 ሚሊዮን ton of carbon dioxide ነው። ይሄ ማለት 2030 ላይ 150 ወደ 400 ሚሊዮን ton of carbon dioxide እንትን ይላል፣ ይጨምራል። Business as usual ከሄድን ማለት ነው። ምንም ስራ በተለይ በተለይ ይሄ የተባሉት intervention ኖች፣ ሁለት ደግሞ stakeholder ኦች፣ ባለድርሻ አካላት አሳትፈን መንግስት ደግሞ committed ሆኖ ካልሰራ ወደ 400 ሚሊዮን ton of carbon dioxide ይደርሳል፣ ከ150 ማለት ነው። ያ ማለት almost ከ2 እጥፍ በላይ ነው። ነገር ግን NDC የሚባለው ቅድም ለፓሪስ agreement ኡ promise ያደረግነው እኛ ምንድን ነው 64% ነው። ያ ማለት ከ150ው 400 የነበረው 255 ቀንሰን የዛሬ ያ ማለት 2030 ላይ ከ150 145 ይሆናል ማለት ነው። ይሄ ማለት በጣም ትልቅ ስራ ነው መሰራት ያለበት። ለዛም ተብሎ በተለይ በተለይ ከ capacity building ጀምሮ ሴክተሮች እያንዳንዱ target አለ። ለምሳሌ ቅድም ያነሳውልህ ግብርና target አለው፣ 50% ያው emission ኑ እዛ ላይ ነው። Forestry ም እንደዛ። ያ መነሻ ተደርጎ እያንዳንዱ ሴክተር ስራዎች እየሰሩ ነው። ለምሳሌ ቅድም ያልኩ አለ፣ ከማጣጣም ጋር የተያያዘ ስራዎች አሉ። 18 ኦፕሽኖች ለምሳሌ ግብርና ላይ ወደ አራት አምስት option በ adaptation አለ። በ mitigation ም ደግሞ እንደዛው ብዙ አለ። Mitigation ወደ 60 የሚሆኑ ኦፕሽኖች ናቸው። እነዚህ ኦፕሽኖች ወዴት ያስኬዱናል? እንደ መንግስት target ያደረግናቸው 2030 ላይ 255 ሚሊዮን ton of carbon dioxide እንዲቀንስ ነው። ቅድም መንሱር እንዳነሳለ በተለይ ቀጣይ 2030 ላይ ተብሎ መንግስት የ10 ዓመት perspective plan እያዘጋጀ ነው። ከተገለጹ pillar issue ዎች climate resilience green economy CRGE አንድ pillar ነው። ለምንድን ነው ይሄ የገባበት? ነገም ከነገ ወዲያም for future እንደ government በቃ የ climate resilience green economy issue serious ነው፣ unless የ survival ም ጥያቄ ስለሆነ ነው ማለት ነው። ስለዚህ ይሄ ነው አሁን በተለይ በተለይ ቅድም ያነሳቸው ሀገራት፣ በተለይ ቬትናም በተለያዩ አጋጣሚዎች ተሳትፎ ስናደርግ የእነሱም experience አሉ፣ የሌሎችም አሉ። So ያ ነው በተለይ የኛ target ኡ ማለት ነው። እያንዳንዱ sectors ከ greenhouse gas emission reduction ጋር የተያያዘ ወይም ደግሞ ከሙቀት አማቂ ጋዝ ቅነሳ ጋር የተያያዘ target አለ። እያንዳንዱ target ለመስራት ከመደበኛውን በተጨማሪ የተለያዩ intervention ኖች አሉ። So እነዛ intervention ኖች ወዴት ያስኬዱናል? በተለይ በተለይ ሀገራችን በተለይ ላስቀመጠችው ዓላማ ጎል ትልቅ contribution ያደርጋሉ ነው። ቅድም እንዳነሳሁት አሁን adaptation ላይ ወይም ማጣጣሚያ ላይ ባነሳለ 2017 ላይ ለ community international community UNFCCC የዓለም አቀፍ summit አደረግን። ያ ነገር እንደሰራን ደግሞ ለሱ የሚሆን የ national adaptation roadmap የሚባል አለ፣ ፍኖተ ካርታ ሰራን። እንደዚሁም ደግሞ ከ resource mobilization ጋር ተያይዘው የተለያዩ ፕሮግራም ፕሮጀክት እየተቀረጹ ለነዚህ ስራዎችን በጣም ትልቅ ፋይዳ ያላቸው ስለሆኑ እነዚህ ስራዎች እየተሰሩ ነው። በ mitigation የስሪየት የሚባለው mitigation ላይም እንደዚሁ የ mitigation roadmap ተሰርቶ ሁለቱንም link አድርጎ በተለይ በተለይ ታች community level እንዴት ነው የ community ችግር ወይም ደግሞ የአማራጭ የገቢ እንዲመጣ ዘርፈ ብዙ ስራዎችን በተለይ ሴክተሮችን አስተባብረን እየሰራን ያለን።
የአረንጓዴ ልማት በኢኮኖሚ እድገት ውስጥ ከፍተኛ ሚና ይጫወታል። እንዲሁም በስራ ዕድል ፈጠራም በተመሳሳይ። ነገር ግን በኢትዮጵያ ከ65% በላይ የሚሆነው ሕዝብ በኤሌክትሪክ ኃይል እጦት፣ በጨለማ ውስጥ ነው የሚኖረው። በኢትዮጵያ የአረንጓዴ ኢኮኖሚን ለማሳካት በአረንጓዴ ኃይል ረገድ ምን ያህል እምቅ አቅም አለ?
ቅድም በ CRG ተብሎ እነዚህ አራቱ ምሰሶ ላይ ከ mitigation ጋር ተያይዞ 60 ኦፕሽኖች አሉ የተባለ አለ እና እነዚህ option ላይ በእያንዳንዱ option የስራ እድል ፈጠራ አለ። Otherwise ለምንድን ነው? ለምሳሌ አሁን deforestation ተብሎ የእሱ afforestation የሚባል ፕሮግራም ራሱ አለ፣ reafforestation አለ። ስለዚህ በእያንዳንዱ በተለይ ሀገራችን ላይ ያሉ የደን ልማት ላይ የአርሶ አደር ተጠቃሚነት ነው። በተለይ የአማራጭ livelihood diversification የሚባለው ማለት ነው። ውሃ ላይ እንደዚሁ በትናንሽ መስኖ ጋር irrigation በመሳተፍ የተለያዩ የአትክልትና የጓሮ እንትኖች income generation ላይ በጣም ልዩ የሆነ እንትን አለ። ሌላው ደግሞ ይሄ cook stove የሚባል አለ። Specially አሁን እሱ እየሰሩ ያሉ በተለይ support እየተደረጉ event ቤት ሰርተን አሁን ወደ ተመረጡ ክልል ላይ ብትሄድ ለውጦች አሉ። ግን ይሄ ሲደረግ በተለይ መነሻ የተደረገው መጀመሪያ ምንድን ነው ያደረገን የ capacity building ማወቅ የግድ ነው፣ ግንዛቤ። ያ ስናደርግ እንደውም CRG ላይ በተመረጡ ከክልል ጋር ክልሎችን ተነጋግረን እስከ ታች ወረዳ ድረስ ፓይለት የተደረጉ ወረዳዎች አሉ። ለምሳሌ አንድ አምስት ወረዳዎች or ከዛም በላይ ተደርገው እነዛ ደግሞ ለነዛ የሚሆኑ ይሄ የማስፋፋት አለ አይደል? ማን ነው የማስፋፊያት ስትራቴጂ ተብሎ ተዘጋጅቶ ወደ ሌላ ወረዳ እንዲስፋፉ ማለት ነው። ስለዚህ አንደኛ ሌላ option ካላስቀመጥክለት ወይም ካላስቀመጥክላቸው ዞሮ ዞሮ environment ኡን deteriorate ማድረጉ አይቀርም። ለምን depend ስለሚሆን ማለት ነው። ስለዚህ በተለይ መንግስት ያው intervention ኖች በአብዛኛው በመንግስትም በተለያዩ አካል donate የተገኘውንም potential ም የሚለዩት area አለ። ለምሳሌ አንዳንድ area ዎች በጣም ትልቅ potential ያላቸው አሉ። ከ livelihood diversification ተያይዘው በተለይ lowland ላይ ሃይላንድ ላይ ተብሎ በግብርና ዘርፍ ግብርና ሚኒስቴር serious የሆነ ስራ ይሰራል። በውሃ መስኖም እንደዚሁ፣ በተለይ ደን ላይ ደግሞ በየክልሉ ስራዎች ይሰራሉ። ግን any ስራ ሲሰራ እነዚህ የ livelihood option ወይም ደግሞ የአርሶ አደር አማራጭ የ income generation የግድ ነው። ስለዚህ ያንን መነሻ ተደርጎ ያው ዘርፈ ብዙ ስራዎች እየተሰራ ነው እንደ ኮሚሽን መስሪያ ቤታችን ማለት ነው።
ግብርና ላይ ምን ያክል እምቅ ኃይል አለን፣ ከስራ ፈጠራም አረንጓዴ ኢኮኖሚ ከማረጋገጥም ጋር የሚለውን አይተናል። አሁን ግን የታዳሽ ኃይልን ጨለማ 65% እና ከዛ በላይ የሚሆነው እንደውም ከዛም በላይ ሊሆን ይችላል ያለው ህብረተሰባችን በጨለማ ነው ያለው። በጣም ትክክል ነው። ከስራ ፈጠራም ይሄን ከማሳካት አንጻር ያለን እምቅ ኃይል ይሄ አረንጓዴ ኢኮኖሚን ተከትሎ የመስራት ነው። ለምሳሌ ታዳሽ ኃይልን ከመጠቀም አንጻር ዋናው ለኢትዮጵያ በእጇ ያለው የ hydroelectric power የማመንጨት እና በዛ መሰረት ለምሳሌ የህዳሴው ግድብ ሲጠናቀቅ ምን ያክል ነገሮች ሊለውጥ እንደሚችል እናውቃለን። ሌሎችም ደግሞ አሁን በቅርቡ የተመረቁት ሌሎች ደግሞ ወደፊት የታቀዱት እንትኖች ይሄ የዚሁ የእንትናችን ለአየር ንብረት የማይበከል አረንጓዴ ኢኮኖሚ ብለን በተለይ ሶስተኛው pillar ላይ ያስቀመጥነው ያንን እምቅ እንትን ያለው ነው። ውሃ ብቻ አይደለም። እኛ ሀገራችን የ equator አካባቢ የምትገኝ በጣም 13 ወር ፀሐይ ያላት ናት አይደል የሚባለው፣ 13 months of sunshine የሚባለው። እሱን በአግባቡ የሶላር እና ሌሎች ነገሮች ላይ መጠቀም፣ ያንን ከመጠቀም አንጻር በርካታ even ለመስኖ ለገጠራማ አካባቢ ላለው ህብረተሰባችን ክፍል በውሃ በሶላር ወይም ደግሞ በፀሐይ ብርሃን በሚሰራ እንትን ተጠቅሞ ውሃን የማውጣትና ግብርናውን የማድረግ ሌሎችን አስፈላጊ የሆኑ ነገሮች የማድረግ ነገሮች ናቸው። ይሄም የመጠቀምና ታዳሽ ኃይልን የመጠቀምና ከዛ ጋር ተሳስሮ የሚሄድ ነገር ነውና ስለዚህ ለስራ ፈጠራም ደናችንን አሁን ቅድም በጣም በቁጥር መግለጽም ይቻላል።
በጣም በርከት ያለ ስራ ፈጠራ ማድረግ እንችላለን። ደናችንን ማልማትና በዛ በአግባቡ ወደ ስራ ላይ ወደ industrial processing፣ አሁን ቻይና በጣም የምትታወቅባቸው አይነት ቀርከሃ በጣም በብዛት አለን። ተፈጥሯዊ ደን በብዛት አለን። ተፈጥሯዊ ደን ከካርበን ግብይትም ጋር የምናገኘው እንትን አለ። ሰው ሰራሽ ደን ለመትከልና አልምቶ ወደ ገበያ አውጥቶ ወደ ገበያ ኢንዱስትሪ አድርጎ በርካታ ስራ እድል ፈጥሮ ለማድረግ ምቹ የሆነ የኛ ተፈጥሯዊ መልክዓ ምድር ተራራማና እንደዚህ ተራራማውን ሲሸፍነው ከታች ለውሃ ጨምሮልን ኃይልንም ምናምን ከማድረግ፣ ሁለተኛ ደግሞ ደናችንንም ለሚፈልገው ጋር ከማድረግና ኢንዱስትሪንም ከኢኮኖሚያችን ከመደገፍ ጋር የሚሄድ ነው። ስለዚህ እነዚህን ነገሮች ደግሞ ለመስራት በምንንቀሳቀስ ጊዜ የሚፈጠረውን የስራ እድልም ማየት እንችላለን ማለት ነው። ስለዚህ ይሄንን አረንጓዴ የአየር ንብረት የማይበገር አረንጓዴ ኢኮኖሚን በአግባቡ understand አድርጎ በዛ ላይ መረባረብ ብንችል በአጭር ጊዜ ውስጥ ብክለቱና ብክነቱን አስወግደን በቀላሉ በዛ መሻገር የምንችልበት እድሉ በብዛት ስላለን ማለት ነው። ስለዚህ ከዛ ጋር ኃይላችንንም በአግባቡ ከተጠቀምን በቀላሉ ማለት የሰው የስራ እድልን ፈጥረን ከገጠር ወደ ከተማ፣ ከገጠር ወደ አርባ ሀገር ምናምን የሚደረገውን በቀላሉ ማድረግና ማሳካት የሚቻልበት ነው። ያንን ደግሞ ለማድረግ ያው ቁርጠኝነት ይጠይቃል። Of course ህብረተሰባችን ጋር መመካከርና አስተሳሰቡን በደንብ እዛ አካባቢ ላይ ማድረግ ይችላል የሚል እንዲመጣ ማድረግና የሚሰጡትን ምክሮች አይዞ ተያይዞ የሚኬድ ከሆነ ስራ እድልን ፈጠራ በለው የኤሌክትሪክ ፍጆታችን እንደውም ኢኮኖሚያችን ጋር እንዲህ ያሉትን ነገሮችን ማሳካት የሚቻልበት እድሉ አለ ማለት ነው በእጃችን።
ያላደጉ አገሮች ወደ አረንጓዴ ኢኮኖሚ እንዲገቡ ካደጉት ሀገሮች ከፍተኛ ግፊት ይደረጋል። በዚህም የተለያዩ ድርድሮች ይቀርባሉ። ከዚህ አንዱ የካርቦን ገበያ ነው። እዚህ ላይ ግን አንድ ነገር ማንሳት ይቻላል። በታዳጊ ሀገሮች ያለው ኢኮኖሚ በተለምዷዊ ሂደት ሳይዳብር ወደ አረንጓዴው ሽግግር ሲደረግ ሽግግሩ የበለጸጉት አገሮች እንደሚያልፉበት ሊሆን ይችላል።
እንዳልከውም በዓለም በተባደጉ ሀገሮች ወደ ታዳጊ ሀገሮች ጋር ያለ አብዛኛው እንትን ነው ማለት ክርክርና ወይም ደግሞ ድርድር ነው የሚካሄደው። በዛ ሂደት ላይ ድጋፍም ሲደመር ግፊትም ይኖራል። ግን ያንን ግፊቱን ምናማ የትኛው ሀገር ምንድነው ሀሳቡ፣ ምን ድጋፍ ሊያደርግ ይችላል፣ ምን ግፊት ሊኖረው ይችላል የሚለውን መለየት የኛ ኃላፊነት ነው የሚሆነው ማለት ነው። ስለዚህ በድርድሮች ወቅት አንዱም የሚነሳው ይሄ ነው። ያደጉ ሀገሮች ማለት ለዚህኛው ለአየር ንብረት ለውጥ መለወጥ ዋና ኃላፊነት መውሰድ ያለባቸውና በዛ ልክ ያመጡትም ያደጉ ሀገሮች ናቸው። ታዳጊ ሀገሮች ደግሞ በዛ ላይ በአንድ አጋጣሚ ያደጉ ሀገሮች ለእድገታቸውን ለማረጋገጥ በሚሄዱበት ጊዜ በፈጠሩት እንትን ተጎጂ ናቸው አሁን። ስለዚህ ምንድን ነው መፍትሄው? እነዚህ ሁለቱ አካላት በተባበሩት መንግስታት ማዕቀፍ ስር ሆነው መወያየትና መነጋገር ነው። ስለዚህ እንደዛ በምትናገርበት ጊዜ እነዚህ ሁለቱ ነገሮች ነው ለማሳካት የሚደረገው። ኢትዮጵያ ለምሳሌ ድጋፉን ለኢትዮጵያን ጨምሮ ኢትዮጵያን ለመሰሉ ሀገሮች ድጋፍ በአግባቡ በተወሰነው መሰረት እንዲሆን ኃላፊነቶች እንዲወጡ የተለያዩ ሀሳቦችን የምታራምድበትና ያ በውሳኔዎች የተላለፉበት በዛም የኢትዮጵያ ግንባር ቀደም ሆና በምትሳተፍበት ጊዜ የሚገኝ ድጋፍ አለ። ሁለተኛው ደግሞ ግፊቱን መቋቋም ነው። ግፊቱ ማድረግ የሚችሉት ያደጉ ሀገሮች እዛ ላይ በተለያየ መልኩ በድርድር ሂደቱ ያላደጉ ሀገሮች ሳይዘጋጁ ወይም ደግሞ በደንብ ሳይቀናጁ ሄደው በዛ ላይ እንደዚህ ኢትዮጵያ ታዳጊ ሀገራት ላይ ግፊት እንዲደረግ ውሳኔ እንዲወሰን ማድረግ ከቻሉ ወደድክም ጠላህም ግፊት ውስጥ መግባት ይኖርብሃል። ስለዚህ ግፊት ውስጥ እንዳትገባ ለምሳሌ የአሜሪካ ፍላጎት ምን እንደሆነ በደንብ መለየት አለብን። እንደ ድርድርም እንደ ዲፕሎማሲ የአውሮፓ ህብረት ፍላጎትና ድጋፍ ማድረግ የሚችለው ምኑ ላይ ነው? ግፊት ማድረግ የሚፈልገው የትኛው ላይ? እያንዳንዱ ወደ 197 እና ወይም 200 የሚሆኑ ሀገሮች በዚህ ሂደት ላይ ይሳተፋሉ። 200 ሀገር የተለያየ interest አለው፣ ፍላጎት አለው። ስለዚህ እነዛን በድርድሩ ላይ ውይይቱ ላይ ሄደ ድጋፍ ማግኘት የሚያስችልህን ነገር ውሳኔ እንድታገኝ፣ ግፊት አላግባብ ደግሞ ተጽዕኖ ጫና ውስጥ እንዳትገባ ለማድረግ የምትሳተፍበት እንትን ነው ማለት ነው። ስለዚህ በዚህ ረገድ በአሁኑ ጊዜ ባለው ሂደት ኢትዮጵያ ይሄ እነዚህ ሁለቱም ነገሮች እንዲሆኑ እንደ ግፊቱ እንዳይኖር እነሱ ያደጉ ሀገሮች በዋናነት ቅድም የገለጽኩልን እንደ አውሮፓ አቆጣጠር በ1992 በተቀመጠው መርህ መሰረት ያደጉ ሀገሮች ለታዳጊ ሀገሮች አስፈላጊውን ድጋፍ ማድረግ አለባቸው። እንዲሁም ደግሞ ግንባር ቀደም developed countries should take the lead የሚል አለ እና common but differentiated responsibilities with respective capabilities ይባላል። እያንዳንዱ ሀገር የአቅሙን ያክል በትክክል እንዲወጣ አሁን ያለው አንተ እንዳልከውም በድርድር ሂደት ላይ ያለው ሁኔታ ያደጉ ሀገሮች ብዙ ኃላፊነቶች እንዳይወስዱ በጣም የማያደርጉት እንትን የለም። ስለዚህ ያንን ኃላፊነት ደግሞ በተቀመጠው መሰረት እንዲወስዱ ዝርዝር ነገሮች ሲወጡ ታዳጊ ሀገሮች ደግሞ ተደራጅተው በአንድ ድምፅ ድምጻቸውን ሰብሰብ አድርገው one voice ሆነው ያንን ኃላፊነቶችን በተቻለ መጠን እንዲወስዱ፣ በታዳጊ ሀገሮች ላይ የሚመጣውን ደግሞ ጫናና በኋላ ላይ በሂደት ላይ የሚኖረውን ጫና በልካቸው በአቅማቸው ልክ ብቻ እንዲሆን የማድረግ ነገር ነው የሚሆነው። ስለዚህ ያንን በጥንቃቄ ስለሆነ ድርድር ላይ የሚካሄደው እነዚህ በግርድፉ ድጋፍ ግፊት እንዳይሆን ድጋፉን በአግባቡ stuck ማድረግ አለብን። ሊደግፍ የሚችለው በየትኛው አይደለም በአየር ንብረት ወይ በአረንጓዴ ኢኮኖሚ ሳይሆን በሌላ ወይም ዲፕሎማሲ እንትን ላይ አንድ ሀገር አንተ ጋር መጥቶ ድጋፍ ሲያደርግ የተለያዩ ዓላማዎች ይኖሩታል። የራሱ ዓላማ ይኖረዋል። አንተ ደግሞ ስትመጣ ያው እደግፍሃለሁ ምናምን ብሎ ነው ሲመጣ። ስለዚህ ያንን አጣጥሞ በትክክል አውቆ የመረዳትና በዛ በኩል የመሄድ ነገር ነው ያለው። በዛ ረገድ ኢትዮጵያ ላለፉት 2 ዓመታት በተለይ ከ2017 እስከ 2018 ያለውን ሁለቱን ዓመት 47 አባላት ያሉትን 47 ሀገራት አባላት ያሉትን የ least developed countries group ን ስታስተባብር ነበረ። ለምን በቅድመ ንቃት ያንን ነገር መመከት፣ ግፊቱ መመከት፣ ድጋፉ ደግሞ በተቻለ መጠን እንዲበዛ ለማድረግ በሚችል እና ያንን በጣም የተሳካ የመሪነት ጊዜ አሳልፋ ለቀጣዩ አስረክባለች። ስለዚህ ይሄን አንተ ያነሳኸውን በግርድፉ ግፊቱ እንዳለ ይመጣል ማለት አይደለም። ድጋፉ ደግሞ እነሱ ድጋፍ ምንም አይነት ድጋፍ ባይሰጡ ደስታውን አይችሉትም። ግን ደግሞ ታዳጊ ሀገሮች እዛ ላይ ጠረጴዛ ላይ ሲቀመጡ ያን ነገር እንዲያደርጉ ተጽዕኖ የሚፈጥሩበት ሁኔታ ስላለ በዛ አግባብ ቢታይ ይሻላል።
በተለይ የዚህ የዓለም አቀፍ ድርድር ወይም climate change negotiation ላይ ሁሉም ሀገር መጀመሪያ ያው የራሱ ጥቅም ነው መነሻ የሚያደርገው። በተለይ ያደጉ ሀገራት በጣም dominant ናቸው። As well as ደግሞ የራሳቸው ጥቅም ነው መነሻ የሚደረግ። በተለይ እንደኛ ሀገር መጀመሪያ ከመሄዳችን በፊት negotiator የሚባሉ group አለ በየ thematic area። ያንን መነሻ ተደርጎ እንደ ሀገር በተመረጡ በተለይ ለእኛ ሀገር የቱ ነው የሚያዋጡ፣ ቅድም እንዳልኩ adaptation ላይ ያሉ፣ mitigation ላይ ያሉ ብዙ ነው thematic area። ሁሉም ላይ መሳተፍ ሳይሆን ለእኛ በጣም የሚጠቅመን በተለይ በተለይ ድርድር አድርገን community ውን ወይም ሀገሩን የሚለውጥ በሚል በየ almost አንድ ወር ሊቀረው ሲል ጀምረን በእያንዳንዱ ሴክተሮችን አምጥተን ውይይት እናደርጋለን። የ higher official ደግሞ እነሱ ደግሞ በእያንዳንዱ እንትን direction ይሰጡና እንሄዳለን። ቅድም መንሱር እንዳነሳው ምንድን ነው ሶስት group ነው ያለው። Least developed country አለ፣ African group negotiation አለ እና G77 ቻይና ነው። እና በተለይ በተለይ በእያንዳንዱ issue ላይ እነዚህ ያደጉ ሀገራት influence በጣም አለ። በአብዛኛው ነገር ላይ negotiate አታደርግም። Even በ wording ነው፣ በትንሽ word ነው ለቀጣይ ዓመት ብለው እንትን የሚሉ። ግን ምንድን ነው በየአመቱ ግን በተለይ least developed country ቅድም እንዳለው መንሱር እኛ እንደ ሀገር ሁለት ጊዜ አስተባብረናል። ስናስተባብር ግን experience ወስደናል። ለሴሚስትሩ ሌሎችም እንደዛ ነው እና በየአመቱ ለውጥ አለ። ለውጥ አለ ሲባል specially experience ኡ ትወስዳለህ። ሁለት ደግሞ የሀገርህንም ለምሳሌ ይሄ bilateral የተለያዩ session ኦች አሉ። የያ ቅድም ያነሳኸውን ቪየትናም ምናምን እንዳልከው ሌሎችም ሀገራት experience ትወስዳለህ። ለምሳሌ እኛ experience ቢኖረንም ነገር ግን ብዙ experience ኦች ከሌሎች ሀገራት እንወስዳለን። የወሰድነው ደግሞ ለምሳሌ ከቴክኖሎጂ transfer ጋር ሊያያዝ ይችላል። ቅድም ያልናቸው በተለይ ይሄ ከ adaptation ጋር የተያያዙ ቴክኖሎጂዎች እነማን ናቸው? ከ mitigation ጋር ተያይዞ እነማን ናቸው? እነዚህ knowledge transfer ጋር ተያይዞ፣ ከፋይናንስ ይሄ resource mobilization ጋር ተያይዞ፣ እያንዳንዱ experience እንወስድና እዚሁ መተን ሴክተሮች ጋር አብረን ሆነን ከ region ኦች ጋር ተቀምጠን ያንን ነገር እያዳበርን እየመጣ ነው። ስለዚህ ልክ እንደኛው ሀገር ሌሎችም ሀገራት በተለይ እንደዚህ በማደግ ላይ ያሉ least developed country የሚባሉት ይሄ እንደዚህ አይነት ነገር እየወሰዱ፣ ስለዚህ slowly ቢሆንም gradual ለውጥ ግን አለ የሚል ሀሳብ ለመስጠት ነው።
እሺ፣ እንግዶቻችን እዚህ ነጥብ ስቱዲዮ ድረስ በመገኘት ለሰጣችሁን ማብራሪያና አስተያየት እጅግ አርጌ አመሰግናለሁ። አረንጓዴ ኢኮኖሚ ማለት በአካባቢና በስነ ምህዳር ላይ የሚደርሱ ጉዳቶችን በመቀነስ አካባቢን በማይጎዳ ሁኔታ ዘላቂ ልማት ማምጣት ነው። ኢትዮጵያ የደርባን ኮንቬንሽንን ተግባራዊ በማድረግ የአገሪቱ ኢኮኖሚ ወደ አረንጓዴ ኢኮኖሚ እንዲሸጋገር ዘርፈ ብዙ ስራዎች በመስራት አበረታች ውጤቶችን እያስመዘገበች ትገኛለች። ኢትዮጵያ የታዳሽ የኃይል ምንጮችን በመጠቀም የልማት አቅጣጫዎችን በመንደፍና ተግባራዊ በማድረግ ሂደት በምታሳየው ቁርጠኝነት የዓለም አቀፉ ማህበረሰብ ድጋፉን እያሳየ ያለ ቢሆንም፣ አሁንም ከቴክኖሎጂ ሽግግር፣ በፋይናንስ እጥረት የሚፈጠሩ ማነቆችን ከመፍታትና የዘርፉ ትግበራዎችን ተደራሽ ከማድረግ አንጻር ሰፊ ክፍተቶች ይታያሉ። በዚህ ረገድ ቅንጅታዊ አሰራር ላይ በይበልጥ ትኩረት ተደርጎ መሰራት ይኖርበታል። የሀገራችን ኢኮኖሚ ግብርና ላይ በሰፊው መሰረት ያደረገ ከመሆኑ አኳያ የአረንጓዴ ኢኮኖሚ ሽግግርና ተግባራዊነት እጅጉኑ የጎላ ሚና ይኖረዋል። እንደ ሀገር አረንጓዴ ኢኮኖሚን ከመተግበር አንጻር ብዙ ጥረቶች እንዳሉብን ታሳቢ በማድረግ በማህበረሰቡና በበላይ አመራር ደረጃ ያሉ አካላትን በማቀናጀት በትብብር መስራት ይገባል። ሌላው ዛፎችን በመትከል፣ ችግኞችን በመንከባከብ የአየር ንብረት ለውጥን መከላከል እንደ ተቀዳሚ ግብ ወስዶ ለተግባራዊነቱ መንቀሳቀስ የሁሉም ህብረተሰብ ኃላፊነት ነው። በሚቀጥለው ሳምንት በሌላ ነጥብ እንገናኛለን። እስከዛው ፈጣሪ አምላክ ይመስገን።